እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ።
የክረምቱ ወር አልፎ ለበጋው ለቋል። ሜዳው ሸንተረር ጋራው በአበቦች ደምቋል። ሸሞን ማናዬ ውብ ሽርግርግሩ ድረስ ባውደ ዓመት ባገር መንደሩ። የክረምቱ ወር አልፎ ለበጋው ለቋል። ሜዳው ሸንተረር ጋራው በአበቦች ደምቋል።
ሰላም፣ እንዴት ናችሁ? ውድ የሜላት ስታይል ቤተሰቦች፣ ጓደኞቼ፣ family ዎቼ፣ እኔን በተለያየ social media የምታውቁኝ ሰዎች እንኳን አደረሳችሁ ላለው የአዲስ ዘመን መለወጫ eve ላይ ነን ያለነው፣ eve ላይ ነው የምንገኘው። ዛሬ ወደ እናንተ በጣም ጥሩ የሆነ ነገር ይዤላችሁ መጥቻለሁ። በብዙ ስራዎቼ ታውቁኛላችሁ፣ በኢንስታግራም ታውቁኛላችሁ፣ በፌስቡክ ታውቁኛላችሁ። ብዙ አመት የውበት ባለሙያና የ makeup artist ነኝ። ብዙ ስራዎቼን ወደ እናንተ ይዤ መጥቻለሁ። አሁን ደግሞ ከዚህ በተሻለ ከህይወት experience ኤ እና ከስራዎቼ ጋር ደግሞ በዩቱብ ወደ እናንተ መጥቻለሁ። ስለዚህ የዩቱቤን ዛሬ ለእናንተ አዲስ ዩቱብ ይዤላችሁ መጥቻለሁ። ስለዚህ subscribe እንድታደርጉኝ ሁላችሁንም በትህትና ጠይቃለሁ። እኔ ወደ እናንተ ይዤላችሁ የመጣሁት ብዙ አይነት idea ዎች አሉኝ። በጣም ብዙ የሆኑ ለእናንተ የሚጠቅሙ፣ ከመዋቢያ እስከ ማንነትን ደግሞ build ከሚያደርጉ የማንነት መልሶች ጋር ጭምር ወደ እናንተ ይዤ መጥቻለሁ። የተለያዩ issue ዎችን አነሳበታለሁ። ከብዙ ሴቶች ጋር እንነጋገርበታለን። ሴቶች እንዴት ራሳችንን ማሳደግ አለብን የሚለውን ነገር እንነጋገርበታለን። እንዴት ራሳችንን መንከባከብ እንችላለን? እንዴት አድርገን ነው ህይወታችንን መቀየር የምንችለው? ወልደው በጣም ብዙ ጊዜ ቤታቸው ለተቀመጡ ሰዎች የሚሆን በጣም ጥሩ ጥሩ የሆኑ ምክሮችን ይዘን እንመጣለን። ልጆቻችንን እንዴት ነው treat የምናረጋቸው፣ እንዴት ነው የምናሳድገው የሚለውንም ይዘን እንመጣለን። ከዛ በተረፈ ደግሞ የፊት treatment ኦችን ለፊታችሁ የሚጠቅም፣ የፀጉር treatment ኦችን ለፀጉር የሚጠቅሙ ነገሮችን ይዘን ወደ እናንተ እንመጣለን። ከዛ በተረፈ ደግሞ ስራዎቻችን እንዴት እንደሆኑ፣ እንዴት እንደምንሰራ እሱንም የምናይበት ይኖራል። እነዚህን ሁሉ ነገር ወደ እናንተ ይዤ መጥቻለሁ። በጣም እንደምትወዱት፣ በጣም ደስተኛ እንደምትሆኑና የሜላት ስታይል family እንደምትሆኑ ምንም ጥርጥር የለኝም። ዛሬ እንደ በዓል መጀመሪያ ደግሞ እንደ አዲስ ዓመትም መቀበያ ለእናንተ ጥሩ የሆነ ነገር ይዤላችሁ የመጣሁት ስለ መልካምነት ነው። ይሄንን መልካምነት ነው ወደ እናንተ share እንዳደርግ የፈለግኩትና ይሄንን መልካምነት ሳስበው ሰዎች መልካምነትን እንዴት practice ማድረግ ይችላሉ ብዬ አሰብኩኝና እንዴት ብዬ ለእናንተ ለማስረዳት እንደምችል አሰብኩ። ይሄንን ጊዜ ስለ መልካምነት ሁልጊዜ ሳስብ ምንድን ነው መልካምነት፣ አሁን አንድ ፀሐይ ስትወጣ፣ ጠዋት ላይ ስትወጣ ሜላት ትሞቀኛለች ብላ አይደለም፣ ወይም ደግሞ እናንተ ትሞቁኛላችሁ ብላ አይደለም፣ ስራዋ ስለሆነ ነው ጠዋት ላይ የምትወጣው። እና መልካምነትን በዚህ ውስጥ አየሁበት እና ይሄንን ትንሽ ነገር እናንተም experience እንድታረጉት አሰብኩኝ። እቺ ፀሐይ ሁሌ ስትወጣ አንድ ሰው ይሞቀኛል ብላ ወይ ደግሞ ሰው ይሞቀኛል አይደለም፣ ስራዋ ስለሆነ ነው የሚወጣው። መልካምነትም ለሰዎች እንደ ስራ ነው ሁሌ ማድረግ የሚገባቸው። ለአንዱ ወይም ለሌላኛው ሰው ይመለከተኛል ወይ ያየኛል ብለው ሳይሆን ሁልጊዜም ከኛ አልፎ ለሌሎች የሚሆንን ነገር ከኛ ውስጥ ማውጣት እንዳለብን፣ ሁሌም መልካም ሰዎች መሆን እንዳለብን፣ መልካምነትን በብዙ መንገድ መግለጽ እንችላለን ብዬ አስባለሁ። የመጀመሪያው ማስበው መልካምነትን ጎናችን ላሉ ሰዎች ማድረግ እንችላለን። መልካምነትን በአስተሳሰባችን መግለጽ እንችላለን። መልካምነትን በድርጊት መግለጽ እንችላለን። ስለዚህ እነዚህ መልካምነቶች ከኛ አልፈው ወደ ሰዎች የሚሄዱ ስለሆኑ በተለያየ መንገድ መልካምነትን መግለጽ እንችላለን። አዲስ ዓመት እንደመሆኑ መጠን የሚቀጥለውን ዓመት በመልካምነት እንድትጀምሩት፣ በመልካም ንግግር፣ በመልካም አስተሳሰብ፣ በመልካም ተግባር ብትጀምሩት ብዬ ስላሰብኩ ነው ይህንን issue ዛሬ ወደ እናንተ ይዤ የመጣሁት እና ሁላችሁም እንደምትወዱት ተስፋ አደርጋለሁ። መልካምነትን ለሰው ስትሰጡ፣ ስታካፍሉ፣ መልካም ንግግርን ስትናገሩ ምንም የምትከፍሉበት ነገር የለም። ነፃ ነው። ክፍያ የለውም። ክፍያ አይጠይቀንም። መልካም ንግግርን ወደ ሰዎች ስታስተላልፉ ወይ ደግሞ መልካም ስጦታ ለሰዎች ስትሰጡ ወይ ደግሞ መልካም ነገርን ስትጽፉ፣ ስታደርጉ ከእናንተ የሚወሰድ ነገር የለም።
ከሚመለሰው መልስ ላይ ግን ሲመለስ ክፍያ አለው። ለኛ ደስታን ይሰጣል፣ ለኛ ሰላምን ይሰጣል፣ ለኛ የአስተሳሰብን መልካምነት ይሰጣል፣ ለኛ የባህሪ ለውጥ ይሰጠናል፣ ለኛ ብዙ ደስታን ይፈጥርልናል። ስለዚህ በብዛት ይሄንን ነገር practice እንድታደርጉት እፈልጋለሁ። ለዛ ነው መልካምነትን ይዤ የመጣሁት። ብዙ ጊዜ ሰዎች መልካምነትን ሲያገኙ ለክፉ ሰው ሲሆን፣ ለጥሩ ሰው ሲሆን፣ ለእንትን ሰው ሲሆን ይላሉ ብዙ ጊዜ። ለዛ ነው ከፀሐይዋ ጋር እንድትመሳሰልባችሁ ስለ መልካምነት የፈለኩት። እና እቺ ፀሐይ ዝም ብላ ነው ለደህናውም፣ ለክፉም፣ ለሀብታም፣ ለድሃ፣ ለሁሉም ነው የምትወጣው። ስለዚህ መልካምነት ክፉ ለሰራ ብቻ አይደለም። ክፉ ለሰራ መልካምነትን አሳይተን ክፉ ነገሩን መመለስ እንችላለን። ክፉ ንግግር ለተናገረም መልካም ንግግር በመናገር ክፉ ንግግሩን መመለስ እንችላለን። ክፉ ለማያደርግ፣ ለማይሰጥ፣ ለማያደርግ ሰው ደግሞ እኛ ሰጥተን መልካምነትን ከዛ ሰው ደግሞ መልካም ነገር መቀበል እንችላለን። ከሱ ባንቀበልም ከፈጣሪ የምንቀበለው ነገር አለ። መልካም ማድረግ ለራስ ነው። መልካም በማድረግ ውስጥ ራሳችንን ነው የምንጠቅመው። ሌላ ማንንም ማለት መጀመሪያ ተጠቃሚ የምንሆነው እኛ ነን። የሰው ፊት ላይ ስናይ ሳቅ፣ የሰውን ደስታ ስናይ፣ የሰውን ሰላም ስናይ እኛ ባረግነው መልካምነት መልሰን ራሳችንን እንከፍላለን። ስለዚህ ይህንን መልካምነት በዚህ በሚመጣው አዲስ ዓመት በአመቱ ላይ መልካም በመናገር፣ በአመቱ ላይ ደግ በመናገር፣ በአመቱ ላይ ጥሩ ነገር በመናገር፣ እሱም ደግሞ አልፎ ራሳችን የምንችለውን ነገር በመልካምነት ለሰዎች በማድረግ፣ በመቁረስ፣ ከራሳችን ካለው ነገር ላይ በመቁረስ፣ ለሰዎች በመሄድ፣ ሰዎችን በመጠየቅ፣ በመጎብኘት ይሄንን መልካምነት እንድታደርጉት፣ practice እንድታደርጉት፣ እንድታለማምዱ። ከዛ በመቀጠል ደግሞ የእናንተ መልካምነት መልካም ያልሆኑ ነገሮችን ይቀይራል። በዙሪያችሁ እናንተ የምትፈጥሩት መልካምነት ለሌሎች ከእናንተ አልፎ ሌሎችን መልካም እንዲሆኑ ያደርጋል። ባላችሁበት አካባቢ፣ ባላችሁበት ሰፈር፣ ባላችሁበት ሁኔታ ላይ፣ በየትኛውም መንገድ ላይ ሆናችሁ እናንተ ብቻ መልካምነትን practice አድርጉት። እናንተን የሚከተል ብዙ ሰው ታገኛላችሁ። በመልካምነታችሁ ብቻ ወደ ሌላ ሰዎች የሚያልፍ፣ ወደ ሌላ ሰዎች የሚተላለፍን ነገር ማድረግ እንችላለን ማለት ነው። ይህንን ለእናንተ ማስተላለፍ እፈልጋለሁ። ከዛ በመቀጠል ደግሞ መጪው ዓመታችሁ በጣም የስኬት፣ በጣም የደስታ፣ የብልጽግና ለእናንተ አልፎ ለቤተሰቦቻችሁ አልፎ ለጓደኞቻችሁ አልፎ ለቤተሰብ፣ ለዘመድ አዝማድ የሚደርስ መልካምነት እንዲያልፍላችሁ እለምንላችኋለሁ። ሁላችሁንም እንኳን አደረሳችሁ ላለው ለታመሙት መዳንን፣ ላዘኑ ሰዎች መጽናናትን፣ ለወደቁ ሰዎች መነሳትን፣ በተለያየ ችግር ውስጥ ላሉ ሰዎች ደግሞ ከችግራቸው መላቀቅ ዓመት ይሁንላችሁ ላለው 2012 በጣም ከባድ ዓመት ነበረ። በእርግጠኝነት ብዙዎቻችሁ ብዙ ነገር ያሳለፋችሁበት ዓመት ነው። በ2013 ግን ዛሬ እኔ መልካምነትን እናገርበታለሁ። ብዙ መልካምነትን የምታተርፉበት፣ ብዙ ስኬትን የምታተርፉበት፣ ብዙ በጣም ጠንካራ ጠንካራ የሆኑ ሰዎች የሚወጡበት፣ ብዙ ስራዎች የሚሰሩበት አመት እንደሚሆን ምንም ጥርጥር የለኝም። ከኔ አልፎ ደግሞ በዙሪያዬ ላሉ ሰዎች፣ በአካባቢ ላሉ ሰዎች ይሄንን ነገር በብዛት practice ስለምናደርገው እናንተም ደግሞ አሁን በ YouTube ከኛ ጋር አብራችሁ ይሄንን መልካምነት practice እንድታደርጉት አበረታታችኋለሁ። ይሄንን ደግሞ እንደምታደርጉት ተስፋ አደርጋለሁ። ስለዚህ YouTube ን subscribe በማድረግ የሜላት ስታይል family እንድትሆኑ እጋብዛችኋለሁ። ከልብ አመሰግናለሁ። 2013 መልካምና የስኬት የድል ዓመት እንደሚሆንላችሁ አምናለሁ። በመልካምነት ጀምረናል፣ በመልካምነት እንጨርሰዋለን።
ታክሎበታል ደምቀ ግርማ ሞገስ ቀድሞ ስትል ዘንከት ዘንከት አይኔም አንተን አንተን ሲያይ ዋዳይኔ ሲንከራተት የደስታ ምንጭ አንተ ነህ ዓለሜን የሽግግር ደስ ብሎኝ ውዬ እንዳድር በላልኝ የኔ ፍቅር። የደስታ ምንጭ አንተ ነህ ዓለሜን የሽግግር ደስ ብሎኝ ውዬ እንዳድር በላልኝ የኔ ፍቅር። ሆይ ሆይ ልክ እንደ አውደ ዓመት ቤት ታደምቃለህ፣ በአገር መንደሩ ትናፈቃለህ፣ ተናፋቂ ነህ ውሎኝ ውዬ እንዳድር በላልኝ የኔ ፍቅር። ሆይ ሆይ።
ቤት ታደምቃለህ፣ በአገር መንደሩ ትናፈቃለህ፣ ተናፋቂ ነህ ሁልጊዜ እንግዳ ለባብሰህ ደምቀህ ናልኝ ማለዳ። የደስታ ምንጭ አንተ ነህ አለሜ ነህ ሽቅርቅር ደስ ብሎኝ ውዬ እንዳድር በላልኝ የኔ ፍቅር። የደስታ ምንጭ አንተ ነህ አለሜ ነህ ሽቅርቅር ደስ ብሎኝ ውዬ እንዳድር በላልኝ የኔ ፍቅር። የደስታ ምንጭ አንተ ነህ አለሜ ነህ ሽቅርቅር።
እንግዲህ ሌላ ደግሞ ወደ እናንተ ይዤላችሁ የምመጣው ሴቶችን motivate ማድረግ ነው። ሴቶችን በተለያየ ሁኔታ motivate ማድረግ ነው። ይሄንን ወደ እናንተ ይዤ መጥቻለሁ። በጣም ብዙ መረዳት የሚፈልጉ ሰዎች አሉ። በጣም ብዙ counseling የሚፈልጉ ሰዎች አሉ። በውስጤ ይሄ ነገር ስላለ ሴቶችን ወደሚፈልጉት ሀሳብ፣ ወደሚፈልጉት እቅድና አላማ ይሄንን ማነሳሳት ወይም ደግሞ በስራም ከሆነ መደገፍ፣ እነዚህን ሴቶች ወደሚፈልጉበት ነገር ማድረስ ነው። በጣም ብዙ ሴቶች እጋብዝላችኋለሁ። በሚቀጥለው በተለያዩ በምናስተላልፋቸው ቀረጻዎች ላይ በጣም ብዙ ሴቶችን እጋብዝላችኋለሁ። እነዚህ ሴቶች ደግሞ በብዛት በስራ፣ በህይወት experience፣ በኑሮ የተሻለን ነገር የሚያወጡ ሰዎች ነው ወደ እናንተ የምጋብዘው። እነዚህ ሴቶች የበለጠ ነገር ወደ እናንተ ይዘውላችሁ እንደሚመጡ እርግጠኛ ነኝ። ከእነሱ ጋር በምናወራቸው ነገሮች ለአንዱ ጥያቄ ለአንዱ መልስ ይዘን እንመጣለን ብዬ አስባለሁ። ብዙ ሴቶችን እናበረታታለን። ህይወታችን ጣፋጭ እንዲሆን ጣፋጭን እንበላለን። ጣፋጭን እየበላን ወይ ጣፋጭን እያየን ህይወታችን እንዲጣፍጥ እፈልጋለሁ። የብዙ ሴቶች ህይወት እንዲጣፍጥ እፈልጋለሁ። ማዕድን አብረን በመቁረስ ደግሞ ለብዙዎቻችን ማዕድን የማጋራት ደግሞ ፕሮግራም እንዲኖረኝ እፈልጋለሁ። ይሄንን በሚቀጥሉት ጊዜያቶች አብረን የምናየው ነገር ይሆናል። በዚህ ሁኔታ አብራችሁን እንድትቆዩ ከልብ ምኞቴ ነው። እንኳን አደረሳችሁ።
በነጭ ሀገር ልብስ ላይ ቀዩን ጃኖ ደርበ በውበት ላይ ውበት አክሎበታል ደምቀ ግርማ ሞገስ ቀድሞ ስትል ዘንከት
እንግዲህ ዛሬ የያዝነው አርዕስት መልካምነት ነው። መልካምነት ደግሞ ውበት ነው። ይህንን መልካምነት ውበታችንን ጠብቀን ለመጪው ዓመት እንድንሻገር እንኳን ለ2013 ዘመን መለወጫ በዓል በሰላም አደረሳችሁ።
2013 ተጠላልፈን የምንወድቅበት ሳይሆን በመልካምነት ተያይዘን ተደጋግፈን የምናልፍበት ዓመት ይሁንልን። መልካም አዲስ ዓመት።
እንግዲህ ዛሬ ከሜላት ስታይል ጋር ነን በዓልን እያከበርን ያለ ነው። መልካምነት የሚለው ርዕስ አንስተናል። መልካምነት አሁን ከአዲስ ዓመት ጋር ስናያይዘው እኔ ዝም ብዬ በራሴ ሳየው አደይ አበባ ዝም ብሎ አይመስለኝም። ቢጫ ነገር ማለት ብሩህ ነገር ነው። ብሩህ ልብና ብሩህ አይምሮ ያለው ሰው ደግሞ መልካምነት ውስጡ አለ። ስለዚህ ይህንን እያሰብን በመልካምነት 2013ን ሁላችንም መልካምነትን ይዘን እንድናልፍ አስተላልፋለሁ። ለመላው የኢትዮጵያ ሕዝብ መልካም በዓል ይሁንላችሁ።
እንኳን ለ2013 ዓመተ ምህረት እንኳን በሰላም አደረሰን። አሁን በአነሳነው ርዕስ ላይ መልካምነት እጅግ በጣም ከሚያስፈልገን፣ ለሰው ልጅ ከሚያስፈልጉት ነገር መልካምነት ነውና ይህንን መልካምነታችንን ይዘን ለ2013 መልካም ዘመን እንዲሆንልን።
በላልኝ የኔ ፍቅር የደስታ ምንጭ አንተ ነህ አለሜ ነህ ሽቅርቅር ደስ ብሎኝ